የሀገር ባለውለታነቱን የዘነጉና የሀገራችንን የባህር ላይ ደህንነት መጠናከር የማይፈልጉ ኃይሎች የቀድሞ የኢትዮጵያ ባህር ኃይልን ቢያፈርሱም አሁን ላይ በአዲስ አደረጃጀት የቀድሞ ስምና ክብሩን ለማስመለስ እና ባህር ኃይል ወደ ማደራጀት እንዲሁም ወደ ስራ የማስገባት ተግባር ተገብተዋል።
እዚህ ላይ አቁሜ እንግዲህ የራሴን ደግሞ አቋም እናገራለሁ። ፍሬ ሰናይ ከበደ እባላለሁ። የቀድሞ የኢትዮጵያ ባህር ኃይል ባልደረባ ነኝ። ይህም ቪዲዮ የተለቀቀው በፈረንጅ አቆጣጠር July 4 2022 ይላል። ዩቲዩብ ላይ ነው ያለሁት። ትናንት ነው ያገኘሁት እና በጣም ነው ያዘንኩት። ምክንያቱም ርዕሰ ጉዳዩ ያው የባህር ኃይልን ታሪክ ነው የሚናገረው። ኢቲቪ የሚገርማችሁ ነገር ኢቲቪ የፊልም library ውስጥ በጣም ብዙ የኢትዮጵያ ባህር ኃይል ፊልሞች አሉ፣ በጣም ብዙ አሉ። የመጡ ይቀርጹ ነበረ። ጥናታዊ ብቻ ሳይሆን በነ ኢድሪስ መሐመድ እኔ በነበርኩበት squadron የሚሳይል attack ቪዲዮ ተቀርጾ ነበር፣ እንዴት አድርገን እንደምናደርግ። ኢድሪስ መሐመድ ታዋቂ የሬዲዮ ጋዜጠኛ ነበር። በኋላ ደግሞ የፊልም ዳይሬክተር ሆኖ ነበር በዛን ዘመን ማለት ነው። የድምፃዊ ብዙነሽ በቀለ ባለቤት ማለት ነው። ነገር አሁን እኔ እዚህ ላይ ዋናው ሀሳቤ ምንድን ነው? አሁን ያሉት የሀገር መከላከያ ሰራዊት አመራሮች ለቀድሞ የኢትዮጵያ ባህር ኃይል ማህበር አባላት ጥሪ አድርገው እውቅና ስጡን ብለው እውቅና ሊሰጡ፣ እዚህ ላይ የምታዩቸው እውቅና ሊሰጡ የተሰባሰቡ ናቸው። እነዚህ እንግዲህ አነስተኛ ሰዎች ናቸው። የባህር ኃይሉን ሰራዊት የቀድሞውን በሙሉ ይወክላሉ ብዬ አላምንም። ምክንያቱም ኃላፊነቱ ሊሰጠን የሚገባው ለእኛ ነው። ምናልባት ስደት ላይ ነው ያለኸው መጥተህ ለማገልገል አትችልም ከሆነ ተሳስታችኋል። የኢትዮጵያ የባህር ኃይል በር፣ ባህር በር ሲኖር ነው ባህር ኃይል የሚያስፈልገው። ባህር በር ከሌለ ምንድን ነው የምንጠብቀው? አሁን የኢትዮጵያ ባህር ካለ አሁን እዚህ ቪዲዮ ላይ እነ ካፕቴን መዝገበ፣ የሌተናንት ዮሴፍ ሸጋውና PO ፈረደ ፍትሐ ነገሥት ሲናገሩ አይቻለሁ። እነዚህ ሶስት ግለሰቦች የባህር ኃይሉ ትልቅ ፈተና ውስጥ በነበረ ጊዜ ደህና ቦታ ነው የነበሩት። በእርግጥ ካፕቴን መዝገበ ወርቄ ወደ ምድር ጦር ተዛውሮ ማለትም የ Imperial Ethiopian Navy አባል ነው። የቀዳማዊ ኃይለ ሥላሴ ባህር ኃይል አባል ነው። አጋጣሚ አሜሪካን ሀገር ለትምህርት electrician ነው ሙያው። ተምሮ ሲመለስ already አብዮት ፈንድቷል። በዛው የለውጥ ሐዋርያ ነው የሆነው። የለውጥ ሐዋርያ ንዑስ የደርግ አባል ይመስለኛል። ከዛ በኋላ እዛው ምድር ጦር ውስጥ ነው የቆየው። ከጀነራል አበራ አበበ ጋር የ508ኛ ግብረ ኃይል የፖለቲካ ኃላፊ ሆኖ ነው መሰለኝ በኤርትራ በረሃዎች እና በትግራይ በረሃዎች አብሮ ዘምቷል። ብዙ የጦር ሜዳዎች ውሏል። እና ይህንን ቪዲዮ አስመልክቶ በፌስቡክ ላይ መጀመሪያ የጻፍኩትን ላንብበው። ከዛ በኋላ ደግሞ የቀረ ማብራሪያ ካለ እናገራለሁ። ግን እዚህ ላይ ቪዲዮ ላይ እኔ አላስደመጥኳችሁም እንጂ ዜናውን የሚዘግበው ልጅ ስለ ጦር መርከብ ኢትዮጵያ አጭር ነገር ስሟን ሲጠራ ስህተት አለው። ለማንኛውም ቆየት ብዬ አብራራዋለሁ ጊዜ ካለኝ እዚህ፣ ምክንያቱም ቪዲዮ ላይ ብዙ መቅረጽ ስለማይቻል። ሆኖም ግን ፌስቡክ ላይ የጻፍኩትን አሁን አነብላችኋለሁ። ማንም ምን የሚበል የራሴ አቋም ነው። አስገራሚ የሆነ በፈረንጅ አቆጣጠር July 4 2022 በኢቲቪ የተቀነባበረ ዩቲዩብ ላይ የተለቀቀ ቪዲዮ ተመለከቱ። አሁን ያለው የብልጽግና ወያኔ መከላከያ ሚኒስትር ሹመኛ፣ ማለትም እዚህ ቪዲዮ ላይ ታዩታላችሁ፣ ጀነራል፣ ያው እንግዲህ ወያኔ ጀነራል ብዬ ነው የምጠራቸው። ምክንያቱም ጦር ትምህርት ቤት የተማሩ አይደሉም። እንኳን በባህር ኃይል ማዕረግ በምድር ጦር ማዕረግም ለመጠራት በፍጹም አይቻልም። እኔ ወታደር ስለነበርኩ በዛ ጥራት ባለው ሰራዊት ውስጥ ነው የነበርኩትና እያንዳንዱ ማዕረግ ደግሞ የ enlisted ም ሆነ የ officers ማንኛውም ሰው ሹመቱ የሚሰጠው በተማረው የ academics እና የ technical እውቀት እና efficiency report ታይቶ ነው። አሁን ያለው የብልጽግና ወያኔ መከላከያ ሚኒስትር ሹመኛ ገዙ አንዳርጋቸው፣ እንግዲህ ስህተት ሊሆን ይችላል ስሙን I don't know። የቀድሞ የኢትዮጵያ ባህር ኃይል ጓደኞቼን ተመለከትኩ። በጣምም አዘንኩ። ያዘንኩበት ምክንያት ግልጽ ነው። ሹመታቸው የልጅነት ዘመን እኛ ልክ ሌባና ፖሊስ የተጫወትንበትን የልጅነት ዘመን ያስታውሰኛል። በዘር ተዋጽኦ እንጂ በ academics ና በወታደራዊ እውቀት ያልተመዘነ ሹመት ተሸካሚዎች። እንግዲህ አሁን የምለው አሁን ያለውን የመከላከያ ሰራዊት አመራሮችን ነው። የመሬት ባህር ኃይል መሰረትን ባሉ ማግስት በጀርመን ድምፅ አማርኛ አገልግሎትና በቢቢሲ አማርኛ አገልግሎት ቃለ ምልልስ ሲደረግልኝ ለሰጠሁት መልስ የሚያውቁኝ የኢትዮጵያ ባህር ኃይል አባላት አመስግኖኛል። አቋሚ አሁንም ያው ነው። ማን መርጦ እንዲቀባጥሩ ፈቅዶላቸው ባናውቅም በዚህ ቪዲዮ ምለው ካፕቴን መዝገበንና ዮሴፍ ሸጋው including ፈረደ ፍትሐ ነገስትን ማለት ነው። PO ፈረደ ፍትሐ ነገስት እንዲሁም ሌፍተናንት ዮሴፍ ሸጋውን አስመልክቶ የምለዋለኝ። ከዛ በፊት ግን ይህ ቪዲዮ ላይ ያየኋቸው የባህር ኃይላችን አባላት የነበራችሁ ምንም የባህር ኃይል ትምህርትና አገልግሎት የሌለው ገዙ አንዳርጋቸው Rear Admiral ቀርቶ seaman recruit ተብሎ ቢጠራ አልዘገነናችሁምን? ወይስ ጊዜ የሰጠው ቅል ድንጋይ ይሰብራል ብላችሁ በሆድ ይፍጀው ወይም በባላየ አንጀታችሁ እየቆሰለ ተመለከታችሁትን? እኔስ የቀረችኝን ሕይወት እውነትን ተናግሬ እስከ ወዲያኛው እስከማሸልብ እጸናለሁ። በቪዲዮ ላይ ሶስቱም ተናጋሪዎች በተለያየ ሙያቸው ምክንያት የባህር ኃይሉ በባህርም ይሁን በየብስ ምንም ፈተና ያልገጠማቸው ናቸው። በእርግጥ ካፕቴን መዝገበ ወርቄ የኢምፔሪያል ቀዳማዊ ኃይለሥላሴ ባህር ኃይል በነበረ ዘመን electrician ቢሆኑም በደርግ የኢትዮጵያ መንግስት ዘመን ንዑስ የደርግ ኢትዮጵያ መንግስት አባል ሆነው በካድሬነት በእግረኛው ሰራዊት መካከል ከጀነራል አበራ አበበ ጋር በተለያዩ የጦር ሜዳ ግንባሮች እንደዋሉ ታሪካቸውን ሰምተናል። የካፕቴን መዝገበ ወርቄ ማዕረግ ከ petty officer በኋላ ያለው ማዕረጋቸው ከምድር ጦር የመጣ ኮንትራባንድ ማዕረግ ሲሆን በአንድ ወቅት ነፍሳቸውን ይማር ኮማንደር አበበ ኃይሌ የታወቁ የ navigation officer ነበሩ። በአንድ በታወቀ መጽሔት ላይ አብራርተውት ነበር። ካፕቴን መዝገበ ወርቄ አንዳንድ ጊዜ በባህር ኃይል ውስጥ ብቅ ባሉ ወቅት በአንድ ታዋቂ አለቃቸው በኮማንደር ማቴዎስ ላይ ስልጣናቸውም ካድሬነታቸውን ተመልክተው የሰሩት የካድሬነት ማስፈራሪያ በ Rear Admiral ተስፋዬ ብርሃኑና በ Northern Naval Command ዋና አዛዥ በካፕቴን መርሻ ግርማ አለቃነት ሲከሽፍ በወቅቱ አልሆን ሲላቸው ካፕቴን መዝገበ ወርቄ የኤርትራ ክፍለ ሀገር በነበረው በሻለቃ ዳዊት በኩል እንደገና ቢሞክርም ሻለቃ ዳዊት እኔን አያገባኝም፣ እዛው የባህር ኃይል አዛዥ ይዳኙ በማለት አልተቀበለው። ኮማንደር ማቴዎስን ለማጥቃት ቢሸርቡም መክሸፉን አስታውሳሉ። ጸቡ የተነሳው ከሩሲያ በተገዙት የፈጣን አጥቂ ጦር መርከቦች emergency wheel አስመልክቶ ነበርና ችግሩን እኛ በደንብ የምናውቀው ጉዳይ በመሆኑ ካፕቴን መዝገበ ወርቄ በወቅቱ በማዕረግም junior lieutenant ነበሩና የካድሬ እርከናቸው በመክሸፉ እኛም ተደስተን አልፈነዋል። የእነዚህ የጦር መርከቦች emergency wheel እንደ ብስክሌት ሰንሰለት የተሰራ ከመሆኑም በላይ ሰንሰለቱ ቢበጠስ መሪ የሌላ ጦር መርከብ በመሆን ችግሩ ከፍተኛ እንዲሆን ኮማንደር ማቴዎስ በማስረዳታቸው ካፕቴን መዝገበ በንዴት ያደረጉት ንግግርና ዘለፋን ኮማንደር ማቴዎስ አስፈላጊውን ቆራጥ መልስ መስጠታቸውን ሰምተናል። በዚህ ባየሁት ቪዲዮ ላይ የባህር ኃይል ኮሌጅ ምሩቃኑ እነ ኮሞዶር ጥልዬ እንኳንም አላየኋቸው። በጣም የምናከብራቸውና እውን የኢትዮጵያ ባህር በሯ ቢመለስም እንኳን Rear Admiral መባልና ሊሾሙ የሚገባቸው እርሳቸው ኮሞዶር ጥላሁን ክብረት ናቸው። ሌፍተናንት ዮሴፍ ሸጋው እድሜ ልኩን አዲስ አበባ ባህር ኃይል ጠቅላይ መምሪያ የከረመ ነው። ቃለ ምልልሱ ላይ በጣም ወየን። ያንን እንደ ወርቅ በእሳት የተፈተነ የባህር ኃይል ወያኔን እያመሰገነ ለቀረው ዘመኑ ራሱን አዋረደ። Rear Admiral ብሎ ነው የጠራው። ማነው ገዙ አንዳርጋቸው። ሌፍተናንት ዮሴፍ ሸጋው አዲስ አበባ ዩኒቨርሲቲ የመማር እድሉም የባህር ኃይሉ ሸገር ላይ ስላስቀመጠው ነበር። ዮሴፍ ሸጋውን እንደ ቅጥሮቹ አለቆቹ 1967 ቅጥሮች ባላውቀውም ብዙ ተነግሮለታል። በስጥ እንግዲህ ባህር ኃይሉ በጨዋታ መልክ የሚያቀርቧቸው የአስቂኝ ነገሮች አሉና በዛን ወቅት ዘመን በኢትዮጵያ ቴሌቪዥን ስጥ እንግዲህ የሚባል ፕሮግራም ነበርና እንደዚህ አለቆቻችን ሲያወሩ ማዳመጥ ነው እኛ። እና በቅኔ ምስጢራቸው እኔ በአካል አይቼው ባላውቅም የቅጥር ጓደኞቹ ስምንተኛው ከሚባለው master ጋር አንድ አይነት ታሪኩ ሲናገሩ ባናጨበጭብም ኮማንደር ወርቁ ካሳሁንን ነፍሱን ይማረው ብለናል። ኮማንደር ወርቁ ካሳሁን ከኮማንደር ካሳሁን ጋር ጦር መርከብ FMB 160 ምክትል አዛዥ ሳለ አብሬው ሰርቻለሁና በጣም የማከብረው የባህር ኃይል ኮሌጅ ምሩቅ ምርጥ senior መኮንን ነበርና ዮሴፍ ሸጋው የኮማንደር ወርቁን አደራው መብላቱን የቅጥር ጓደኞቹ በጣም ያዝኑበታል። በስጥ እንግዲህ ሲሳለቁበትም እንሰማ ነበር። በጣም የሚገርመኝ የፈረደ ፍትሐ ነገሥት የኢትዮጵያ ባህር ኃይልን አስመልክቶ በየቪዲዮ መቅለብለቡ አስገራሚ ነው። መርከበኞች የት ሄዱ ጎበዝ? ቃለ ምልልስ ላይ መርከበኞች እነዚህ የታወቁ navigation officer ኦችን እኮ እንድናይ አልቻለም። ፈረደ ሙያው ስንቅና ትጥቅ ሲሆን ከተቀጠረ እስከ ወያኔ ሰራዊቱን የማፍረስ ሂደት አስመራ ባህር ኃይል መደብ ቀይ ባህርን በአይኑ እንኳን ሳያይ ደልቶት የኖረ፣ ምጽዋን ለአይኑ ሳያያት የጦር መርከቦቹን በፎቶግራፍ እንጂ አይቷቸው የማያውቅ ግለሰብ የሚገርም ካድሬያዊ ንግግር ሲናገር የእርሱ ብቻ ሳይሆን የሶስቱ ንግግር ለነገዙ አንዳርጋቸው የዕቃ ዕቃ ጨዋታቸው እገዛ ወይም እውቅና የሰጠ አሳፋሪ ንግግር ነው። ለቀረችው እድሜያችን ቀጣይ በቪዲዮ የማቀነባብረው የራሴ አቋም ብቻ ሳይሆን የአብዛኛውን የቀድሞ የኢትዮጵያ ባህር ኃይል የጸና አቋም አቀርባለሁ። ማንም ምንም አለ። ይሄ አሁን እያዘጋጀሁ ያለሁትን ማለት ነው። በህይወት እስካለን ድረስ የባህር ክልላችን እውን ለማድረግ የወያኔ ንክኪዎች መሀይማን ሳይሆኑ እውን የባህር ኃይላችን ከተመለሰ፣ እደግመዋለሁ፣ እውን የባህር ክልላችን ከተመለሰ ቀጣይ ህዝባዊ መንግስት ከብልጽግና ወይም ከህወሓት ወይም ከማንኛውም ዘረኛ ድርጅት ነፃ የሆነ መንግስት ሲመሰረት ሙሉ ኃላፊነቱ በኮሞዶር ጥላሁን ክብረት ወይም በሌሎች በምሁራን ሌሎች senior መኳንንት የሚመራ ከሆነ እኔም ካለሁበት ስደት ተመልሼ ለተወሰኑ ዓመታት የሀገሬን የባህር በር ለተወሰኑ ዓመታት ለማገልገል ቃል እገባለሁ። PO Second ፍሬሰናይ ከበደ፣ Weapon General Service። ይሄንን ነው ፌስቡክ ላይ የጻፍኩት። እዚህ ላይ ጥሪ የተደረገላቸው ጥያቄና መልስ ያድርጉ አያድርጉ እግዚአብሔር ነው የሚያውቀው። ቦታው ላይ ብሆን ግን እኔ ይህን ጥያቄ ከመድረክ ከመጠየቅ ወደኋላ አልልም። አብዛኛው እዚህ ላይ የምታዩዋቸው ከመርከበኞች ይልቅ መሬት ላይ የነበሩ ናቸው ስብሰባው ላይ የተገኙት እና ሁሉንም የባህር ኃይል ሰራዊት የቀድሞውን የባህር ኃይል ሰራዊት ይወክላሉ ብዬ አላምንበትም። እዚህ ላይ በሙያም ጓድ የነበረ Petty Officer ሰለሞን አባተን በማየቴ ደስ ብሎኛል። ግን ጥያቄ ጠይቆ ይሁን አይሁን አላውቅም። እንግዲህ ካሉት በመርከበኛነት ካየኋቸው ማውቃቸው ውስጥ ያየሁት እርሱን ነው። ሌሎቹን እንግዲህ አላወቁም። እስቲ ቪዲዮ ላይ ምን ምን እንዳለ እንስማ።
ሀገራቸውን በትጋት ያገለገሉ የቀድሞ ባህር ኃይል የሰራዊት አባላትም አዲስ የተደራጀውን ባህር ኃይል እንዲደግፉ በቀረበላቸው ጥሪ መሰረት ምንጊዜም ለእናት ሀገራቸው በግንባር የሚሰለፉት የቀድሞ ባህር ኃይል የሰራዊት አባላት ጥሪውን ተቀብለውም ከኢትዮጵያ ባህር ኃይል ጋር አብሮ መስራት ጀምረዋል።
እንግዲህ እዚህ ላይ አብሮ መስራት ከፈለጉ በይፋ ለህዝብ መነገር ያለበት ነገር አለ። ገዙ ሳይሆን rear admiral ይሁን ኮማንደር ይሁን ማንም ይሁን ብቻ ይህንን ኃላፊነት መውሰድ የሚገባው ራሱ የባህር ኃይል አባል፣ የቀድሞ የኢትዮጵያ ባህር ኃይል አባላት ናቸው መሆን የሚገባቸው። እዚህ ጋር አንድ የሌፍተናንት ማዕረግ ይታየኛል። ማን እንደሆነ እንግዲህ ያው ጊዜው ስለሮጠ ለማወቅ አልቻልኩም። በባህር ኃይል flying man ጃኬት ያደረገ ነው እዚህ ዳር ላይ የሚታየው። ትከሻው ላይ የሌፍተናንት ማዕረግ ነው ያየሁት። እንግዲህ navigator ኦች የሉም ብዬ ነበር፣ ነበሩ ለካ በውስጡ። እነሱ ናቸው መሪ መሆን የሚገባቸው። እንግዲህ ወደፊት ባህር በር ከተመለሰ ነው። ታዲያ ጎበዝ፣ እንደዚህ የኢትዮጵያን ሕዝብ ማታለል አይገባም። ባህር ኃይል እንኳንስ officer አንድ ተራ መርከበኛ ለማፍራት 4 ዓመት ይፈጃል able seaman ለማድረግ። እና አሁን እዚህ ላይ አብሮ ለመስራት ብሏል። አብሮ ከሰር ሙሉ በሙሉ ኃላፊነቱ ለቀድሞ የኢትዮጵያ ባህር ኃይል መሰጠት አለበት። አለበለዚያ በሀገሪቱ ኢኮኖሚ ላይ መቀለድ ነው ጎበዝ። ታስታውስ እንደሆነ የኢትዮጵያ አየር ኃይል አፍርሰው፣ እኔ አስታውሳለሁ ኢትዮጵያ በነበርኩ ጊዜ በልምምድ ብቻ 13 አውሮፕላኖች ተከስክሰዋል። በቅርቡም ጊዜ ቢሆን አሁን ከ4ኛው ዓመት ከለውጡ በፊትም በፊት runway ውን ጨርሶ ገደል የገባም ወያኔ ነበር። ብዙ ወያኔ የራሱ ጉዳይ እዛ ድብን ይበል። ግን የሀገሪቷ አይሮፕላኖች አንድ የጦር አውሮፕላን ዋጋው ስንት ነው? አሁንም እንደዛው ነው። እዚህ ላይ የሚታይ የተማረ ኃይል እዚህ ላይ ያለ ገዙ አንዳርጋቸውን Rear Admiral ብሎ ይወጣል። አሁን ሁለቱ ሲፋጠጡ አያችሁ። ይሄ Rear Admiral የሚገባው እዚህ ጋር የሌፍተናንት ማዕረግ ይሄ flying man jacket ያደረገው ባህር ኃይል ይሄ አድሚራል የሚገባው ለዚህኛው ነው። Rear Admiral ሰላምታ መስጠት ያለበት ገዙ ለሱ ነው። ጌታዬ ብሎ ሰላምታ መስጠት አለበት። ምክንያቱም ይሄ ከባህር ኃይል ኮሌጅ graduate ያደረገ ነው። ያኛው ደግሞ በብሔር ተዋጽኦ የተሾመ ነው። ጎበዝ። እኔ እንደው አሁን በቀልድ መልክ አንጀቴ እያረረ ነው የምናገረው። እስቲ ደግሞ እንስማ ቀጣዩን።
የቀድሞ የባህር ኃይል አባላቱም ከቀዳማዊ ኃይለ ሥላሴ ጀምሮ እስከ ደርግ ዘመነ መንግስት በባህር ኃይል ቆይታቸውም ብዙ እውቀት አካብተዋል። የሰራዊት አባላቱም በስልጠና ላይ ከሚገኙ አዲስ የባህር ኃይል ሰልጣኞችና አመራሮች ጋር የልምድ ልውውጥና ታላቅ ባህር ኃይል መገንባት በሚያስችሉ ጉዳዮች ምክክርም አድርገዋል።
ቆይ መዝገበ ወርቄ ከመጀመሩ በፊት አንድ ነገር ልበል። ቅድም አይታችሁ ከሆነ ሰልፍ ትርኢት አይቻለሁ እና በእንግሊዝኛ ነው አሳርፍና ተጠንቀቅ salute ምናምን ሲል ሰምቼዋለሁ። የባህር ኃይላችን በወታደራዊ ሰልፍ ላይ ከሌሎች የጦር ኃይሎች ጋር በአማርኛ ነው። የጦር መርከብ ላይ ብቻ ነው የ marine terminology ወይም የ naval terminology የሚሰራው እንጂ በሰልፍ ላይ እንደ ማንኛውም ጦር ክፍል አሳርፍ፣ ተጠንቀቅ፣ እነዚህ የማይቀሩ ነገሮች ናቸው። በተረፈ ማዕረጎቹ በሙሉ international ናቸው እና እዚህ ላይ even የትዕዛዝ አሰጣጡ ራሱ ወታደራዊ ነገር አይደለም። የድምፅ አወጣጡ የሚመራቸው ሰውዬ። ልጆቹ ግን አሳዘኑኝ። ኮማንደር ተስፋዬ ታደሰ ናቸው ለመጀመሪያ ጊዜ ጥሪ የተደረገላቸው የባህር ኃይልን ለመመስረት እንፈልጋለን ተብሎ curriculum እንዲቀምሩ ነፍሳቸውን ይማር። ባለፈው ዓመት ነው ያረፉት ኮማንደር ተስፋዬ ታደሰ። በ1984 አሁን ያለው መከላከያ ወደ ሩዋንዳ ሲዘምት ያው ቋንቋ የሚችል ሰው ስላልነበራቸው ከቀድሞ ባህር ኃይል እንውሰድ ብለው ሩዋንዳ ዘምተዋል። በ liaison officer ሆነው ማለት ነው። ታዲያ በዛን ጊዜ አብይ ራሱ አብሯቸው ነበር እና ያኔ የት እንዳለም አይታወቅም፣ ግን ኮማንደር ተስፋዬን ጠንቅቆ ያውቃቸዋል። ከኔ ጋር በፌስቡክ message ብዙ information እንለዋወጥ ነበር። በድምፅ በስልክ ባላገኛቸውም ያስቀምጡልኛል። አንዳንድ ጥያቄዎችን ሳስቀምጥ መልስ ይሰጡኛል። Recorded የሆነ አሁንም አለኝ ማስረጃው። እንዴት ነው ስላቸው፣ ለምንድን ነው ይሄ ሹመት እኮ የሚገባው ለእኛ ሙሉ በሙሉ እናንተ መቀበል አለባችሁ ብዬ ጠየኩኝ። ፍሬሰና ይገርመሃል፣ የአንተን ጽሁፍ እኔም አነባለሁ። አብዛኞቹ ደግሞ እዚህ ደብረ ዘይት አካባቢ የማገኛቸው በተለይም አብዛኞቹ ከአንተ ጋር FSS squadron የነበሩ ናቸው። አብዛኞቹ በጣም ያድንቁሃል፣ በጣም ጽሁፎችን ይነግሩኛል ምናምን ብሎ ብዙ ነገር ነገረኝ ማለት ነው። አሁን ያሉትን ልጆች ለ2 ወር ፈረንሳይ ተልከው ነበር አለኝ ኮማንደር ተስፋዬ እና በጣም ይበጠብጣሉ አለ። አሁን እኮ መርከበኛን መርከበኛ ለማድረግ የሚችለው የቀድሞ የባህር ኃይል አባል ብዙ ፈተና አለው። ፈተና ሲባል የ academics ብቻ አይደለም፣ የተግባር ስልጠናውም hard ነው እና የሚበጠብጡት ያው ትንሽ ነገር አይተው በቃ በባህር ተጉዘው ነው የመጡታል። እዚህ ላይ አንድ ነገር ልንገራችሁ፣ ምናልባት የሚያዳምጡ ከሆነ መርከበኛ ለመባል at least ordinary seaman ለመሆን አንድ ዓመት ተለማማጅ መርከበኛ ሆናችሁ በየመርከቡ ትታሻላችሁ። መታሸት ሲባል እንዲቀላል አይደለም። As a seaman recruit በደንብ hard time እንድትሰለጥኑ ይደረጋል። በተለያዩ ሙያዎች፣ በተለያዩ ስራዎች መከራ አለው ብቁ መርከበኛ ለመሆን። አሁን ካፕቴን መዝገበ ደግሞ የሚናገረው ትሰሙታላችሁ። የቀዳማዊ ኃይለ ሥላሴ ባህር ኃይል የ Imperial Ethiopian Navy በነበረ ዘመን ስለነበረው ነው የሚናገረው። ስሙት።
ያን ጊዜ ስናስታውሰው ብዙ ነገር መናገር ይቻላል። እናንተ ዛሬ በወጣትነት እድሜያችሁ ባህር ኃይልን join አድርጋችሁ፣ በእኛ ዘመን join ስናደርግ ገና high school ጨርሰን ወደዚህ ስንገባ To serve your country, join the navy and see the world ይባል ነበር። በእኛ ጊዜ motto ይሄ ነበር። ሀገርን ለማገልገል ባህር ኃይል ግባ፣ ዓለምንም ታያለህ ነበር የሚባለው። ያለ ምክንያት አይደለም። አንድ ሀገር መከላከያ አላት። ዛሬ እኔ የማንንም ኃይል ለማነጻጸር ምናምን አይደለም። ነገር ግን Navy በዘመኑ ዘመኑ ያመጣቸውን ቴክኖሎጂ ሁሉ የሚጠቀመው Navy ነው። ምድር ላይ አይደለም። ህዋውን ሁሉ የሚቆጣጠረው Navy ነው። እስከ ላይ ጨረቃ ድረስ፣ እስከ ማርስ ድረስ የሚደረገውን ይሄንን የ galaxy ውን exploration የሚሰራው ባህር ኃይል ረቂቅ ቴክኖሎጂ ያለበት ቤት ነው። እዚህ ቤት ነው የምትገቡት።
ካፕቴን መዝገበ እንግዲህ የሚናገረው አሁን ያኔ የነበረው ምናብ ነው። ምናልባት ግር እንዳይላችሁ የእኛ ባህር ኃይል ለዚህ ለ celestial ወይም ደግሞ ለ astronauts ወይም ደግሞ ለጨረቃው ጉዞ ያልደረሰ ባይሆንም የሚሳኤል ትምህርቱን ተምረናል። ሚሳኤል መማር ማለት ወደ ጨረቃ የሚመጥቁት ሮኬቶች system ኡ ጠቅላላ ያው በሚሳኤል፣ ከሚሳኤል የሚለየው ምንድን ነው? Warhead ተደርጎለት ሄዶ የጠላትን target እንዲመታ ነው። ያኛው ደግሞ ያው system ኣቸው አንድ ነው። ወደ ላይ ሄዶ ወደ ጨረቃ የሚጓዙበት የ engine ወይም የ flight system ኡ the same ነው። የሚለያየው ያኛው weapon ነው፣ ይሄኛው ደግሞ መጓጓዣ ነው። እውነት ነው። እኛ አንድ የደረሰን እድል አለ። ሶቪየት ዩኒየን እኛ በተቀጠርንበት ዘመን እነ ካፕቴን መዝገበ ወርቄ በነበሩ ዘመን ካሉ ጦር መርከቦች ጋር የተለያዩ ናቸው። ጦር መርከብ ኢትዮጵያን ጀምሮ ቀድሞ ባህር ኃይል ውስጥ ወይም ደግሞ በ Imperial Ethiopian Navy ዘመን የነበሩት gunboats ናቸው። መድፍ ብቻ ነው ያላቸው። መድፍና ቀላል መትረየሶች ያላቸው ናቸው። በቀይ ባህር ላይም የባህር ወንበዴ አልነበረም። ይህን ያህል ጀብሃዎች ነው የነበሩት። እንዲህ የከበደ ነገር አልነበረም። አብዛኛው የባህር ኃይሉ ስራ ምንድን ነው? በጦር መርከብ ኢትዮጵያ ዓለምን መዞርን፣ ቀዳማዊ ኃይለ ሥላሴን ማስተዋወቅ፣ ያው በዛውም እሳቸውን ሲያስተዋውቁ ሀገራችንም እንድትታወቅ ይደረግ። ከአውስትራሊያ በስተቀር ያልደረሱበት ቦታ የለም። ለዛ ነው እኛ ብዙውን ጊዜ እነሱ የደረሱባቸውን ወደቦች ታሪክ አፋችን ከፍተን ነበር የምናዳምጣቸው እነዚህ የ Imperial Ethiopia Navy members። አሁንም ካፕቴን መዝገበ የሚናገረው ያው የነበረበትን ዘመን ነው። እኛ ስንቀጠር የነበሩትን ጦር መርከቦች ግን ካፕቴን መዝገበ አያውቃቸውም። እንደውም እሱ ብቻ አይደለም፣ አንዳንዶቹ እነዚህን ጦር መርከቦች አይወዱም። በጣም ውስብስብ ናቸው። ለምን? ሶቪየት ዩኒየን ያስታጠቀችን የጦር መርከብ ራሳቸው የሚጠቀሙበትን actually ይጠቀሙባቸው የነበሩትን ነው። ሚሳይል ወንጫፊዎቹ፣ frigates፣ patrol boats ራሳቸው እነዚህ የ coastal የ navy patrol boat ኦች ጭምር ራሳቸው የሚጠቀሙበትን ነበር። እና በወቅቱ ደግሞ እኛ የተቀጠርንበት ዘመን እኛ ነበር ተረካቢዎቹ። ለዛም ነው ከኮማንደር ማቴዎስ ጋር ሊግባባ ያልቻለው። እና እነዚህ የኃይለ ሥላሴ ዘመኖቹ ብዙ ጊዜ የሚወዷቸው patrol craft ኦች በተለይ PC 11፣ PC 12 ብዙ ጊዜ ሲጫወቱ የምንሰማቸው እነሱን ነው። በእኛ ጊዜ በጣም ፈጣኖች ናቸው፣ ግን በጦር መሳሪያ ቴክኖሎጂ በጣም የረቀቁ ናቸው። ብዙ ጊዜ ችግር የነበረባቸው ጦር መርከቦቹ በ engine እና በጀኔሬተር እና ኤሌክትሮኒክስ እና electrical part ብዙ ጊዜ ችግር ያጋጥሙ ነበር። ለእኛ ግን አልቸገረ፣ እኔ አልቸግሮኝ አያውቅም። ያገለገልኩበት ጦር መሳሪያ በ electrical የሚሰራ ነው። ግን እዛው ተምሬ እዛው ስለነበርኩበት ምንም፣ ራሽያ ተምረው የመጡ ግለሰቦች ነበሩ። ይሄን መሳሪያ በጣም ነው የሚጠሉት ነባሮች አብዛኞቹ። ይህን ስል ሁሉንም ማለት አይደለም። አንዳንዶች በቃ complain ነበር የሚያወሩት። ግን ሀገራችንን ሀያል የባህር ኃይል ያሰኛት ይሄ በእኛ ዘመን የነበረው በተለይ በቀይ ባህር ላይ እኛን የሚያክል የባህር ኃይል አልነበረም። ይህ ቪዲዮ ሲጀምር ሰምታችሁት እንደሆነ blame የሚያደርገው የራሱን አለቆች ነው። የባህር ኃይሉን አፈረሱ ነው ያለው። የባህር ኃይሉን አይደለም መጀመሪያ ያፈረሱት ወደቡን ነው። ኤርትራ ስትገነጠል አሰብን ተረከቡ ተብለው ነበር አደራዳሪዎቹ። የኛው አይደለም አሉ። ምን ይደረግ? እስቲ ቀጣዩን ደግሞ እንስማ።
ልታውቁ ይጠበቃል፣ ልትማሩ ይጠበቃል።
ባህር ኃይል ከፈረሰ በኋላ ስንጀምር የስደት አቅጣጫችን በዓለም ላይ ነው። ብዙ የባህር ኃይል ባለሙያዎች ዛሬ የሌሎች አገሮችን እያገለገሉ ነው ያሉት። በሙያቸው በመርከበኝነት እያገለገሉ ነው ያሉት በዓለም ላይ ተበትነው፣ ግማሹም ከዛ skill ውጭ የሆነ ራሱን አስተምሮ update አድርጎ በተለያየ ሙያ ላይ አለ።
ቅድም ፈረደ ፍትሐ ነገሥት ያልኳችሁ ይሄ እና የ supply ስንቅና ትጥቅ ክፍል ላይ የነበረው አስመራ ነው የኖረው እድሜ ልኩን። ሲቀጠር ጀምሮ እዛው ነበር። እኔ branch course ገባ አስመራ ነበር። Branch course ጨርሰን ከኛ ጋር ነው ኮርስ የወሰደው በራሱ ሙያ ማለት ነው። እኛ የራሳችን department አለን። እዛው ተመደበ። እኛ ግን ያው ወደ ጦር መርከቦች እንሄድ ነው። አሁን እዚህ ቦታ ላይ መድረክ ተሰጥቷቸው ሊናገሩ የሚገባቸው ሰዎች መርከበኞች፣ በተለይ hard time ያሳለፉ፣ እንደ ወርቅ በሰዓት የተፈተኑ፣ እውነቴን ነው። እንደዛ አይነት ሰዎችን ነው ማየት ፈልገው እና ለዛ ነው ይህን ቦታ የምቆርጠውና ላዳምጠውም አልፈለኩም። ለምን እኔ መርከበኞች እነ ሰለሞን አባተ አሉ እዚህ ጋር ቢናገሩ መልካም ነው። ግን ካፕቴን መዝገበ ወርቄ አደራ ሲናገር ሰምቻለሁ። ልጆች ባህር በሌለበት እና ለእኔ ወይ ጉድ! እኔ እኮ አንድ joke ትዝ አለኝ። እነ ሀብቴና ደረጀ የምርጫ የፓርላማ joke ሲሰሩ አንድ ቀበሌ ሄደው ቅስቀሳ ሲያደርጉ ድልድይ አሰራላችኋለሁ ይላል። ከዛ ከህዝቡ መሀል ተነስቶ አንዱ እንዴ እኛ ጋር ወንዝ የለም እኮ፣ ለምንድን ነው ድልድይ የምታሰሩልን? ወንዙንም እናስገባላችኋለን ያለውን joke ያስታውሰኛል። ባህር በሌለበት ባህር ኃይል ምን ማለት ነው? ለዛም ነው እኮ ያንን ጽሁፍ ባህር ከመጣ ባህር ካላት ኢትዮጵያ እንግዲህ መርከበኛ ለማሰልጠን የግድ ባለሙያ ሆኖ መሆን ያለበት። አሁን እነዚህ curriculum ቀማሪዎች የሚባሉት በዛ ውስጥ የገቡት አዎ ደሞዝ ስለሚያገኙበት they don't care፣ ገንዘብ ካገኙበት ለቀረው እድሜያቸው። ግን የሀገር ጉዳይ ነው። Responsibility ሊሰማቸው ይገባል። እንዲ ይሄማ መሆን የለበትም። አዛዥ መሆን ያለበት፣ አመራሩ መሆን ያለበት ሙሉ በሙሉ ለእኛ ይሰጠን ነው ማለት ያለባቸው። እነሱ በቀመሩት curriculum ማን ገዙ አንዳርጋቸው ምን ብሎ ነው ትዕዛዝ የሚሰጠው? ሊሆን አይችልም። እና ጎበዝ፣ እዚህ ላይ ንግግሬን አበቃለሁ። ስላዳመጣችሁኝ አመሰግናለሁ። የሚከፋም የሚደሰትም ሊኖር ይችላል። እኔ ስሜቴን ከመናገር ወደ ኋላ አልልም። እነ ፈረደ ፍትሐ ነገሥት እባካችሁ ከአሁን በኋላ ያለውን መድረክ የኢትዮጵያ ሕዝብ መስማት የሚፈልገው በቀይ ባህር ላይ hard time ያሳለፉ እውነተኛዎቹ መርከበኞች እንጂ ስንቅና ትጥቅ አቅራቢ ይሄ መሬት ላይ የከረመ፣ እውነቴን ነው እኮ የምላችሁ፣ መሬት ላይ ያሉት፣ መሬት ላይ እነዚህ ስንቅና ትጥቅ አስተዳደር የሚሰሩ የባህር ኃይል አባላት የቅቤ ቅል ነው የሚመስሉት። ለምን ማዕበል አይነካቸው፣ ሀሩር አይነካቸው፣ air condition ውስጥ ናቸው ሁልጊዜ። እነሱን እያዩ የምድር ጦር አባላት ምን ይሉናል? ባህር ኃይል ተኝቶ ነው የሚበላ ይላሉ። እነዚህ መሬት ላይ base ላይ የሚኖሩት ማለት ነው። ነገር ግን ትክክለኛው መርከበኛ ብትመለከቱ በማዕበል እየተናጠ እንደው ምግብ እኮ ደህና ምግብ እኮ በእኛ ዘመን የለም እኮ። ማዕበል ካናወጠ ከ1 እስከ 2 ኪሎ የምትቀንስበት ቀን አለ። Vomiting አለ። እኔ እንኳን ይሄ በዚህ አልታማም። የበላው ምግብ የሚወጣበት አለ በተፈጥሮ። ያው ማዕበል እንግዲህ የተፈጥሮ ጉዳይ ነው። ብዙ ነገር አለ ያው እና መሬት ላይ የሚኖሩትን እያዩ እንደነፈረደ አይነቱን ባህር ኃይል ተኝቶ ነው የሚኖሩት። ተኝቶ የሚኖሩት እንደዚህ ናቸው መሬት ላይ ያሉት። ስለዚህ እባካችሁ መድረኩን እንደው እንያቸው ትክክለኛው የባህር ኃይሉን officer ኦች፣ petty officer ኦች፣ leading seaman ኦች፣ able seaman ኦች፣ ordinary seaman፣ እነዚህ በተለይ ከ2 ዓመት በላይ ግልጋሎት ላይ የነበሩ ትዝታዎቻቸውን ይናገሩ እንጂ ተኝቶ ይኖር የነበረ ሁሉ የተነሳ ባህር ኃይሉን እንዲህ እንዲህ ምናምን ብሎ ቢናገር እኔ አይታየኝም። እና እንደ አሁን እኔ ሰለሞን አባተን ጠብቄ ነበር። አሁን እዚህ ቪዲዮ ላይ ካየዋ ሰለሞን የኔ የአንድ ዓመት senior ነው። በሙያም አንድ ነበርን፣ አንድ squadron ውስጥም ነበር። እንደዚህ አይነት ሰዎች መድረክ ስጧቸው፣ ይናገሩ። የራሳቸው experience አላቸው። የባህር ኃይሉን ማንነት ይናገሩ። በጣም ነው የማመሰግነው ጎበዝ። እንግዲህ ንግግሬን እዚህ ላይ አበቃለሁ። መልካም ጠዋት፣ ሌላ ጠዋት የሆነበት ቦታ ያላችሁ መልካም ምሽት ለሌሎችም፣ መልካም ቀን ለሁላችን። ኢትዮጵያ ትቅደም። ኢትዮጵያ ለዘላለም ትኑር። አሜን።